21። በቀዝቃዛ ወላፈን ስንቃጠል አመሸን። በሀገራችን ለመጀመሪያ ጊዜ ከ400 በላይ ሰዎችን ያካፈለ፣ ይህ ማለት ከ401 እስከ ምን ድረስ እንደሆነ አይነግርም፣ ወደ 50 የሚጠጉ መኪኖችን ያሳተፈና በኮምፒውተር ግራፊክስ ቴክኖሎጂ የታገዘ ብቸኛ ፊልም ነው። ይህንን ፊልም ሰርቶ ለማጠናቀቅ ከ3 ዓመታት በላይ የፈጀ ሲሆን፣ በፊልሙ ውስጥ የተሳተፉ ተዋናያኖቹም ሆነ ከምስል ጀርባ ያሉ የፊልም ባለሙያዎች የሙያ ብቃታቸውን በሚገባ አስመስክረውበታል። የዚህ ፕሮጀክት ዓላማ ፊልሙን በአዲስ አበባና በመላው ኢትዮጵያ በማሳየት ህብረተሰቡ ከኤችአይቪ ኤድስ ራሱን እንዲጠብቅ በአዝናኝ መልኩ ለማስተማር ነው። ስለዚህ ህብረተሰቡ ራሱን ከኤችአይቪ ኤድስ እንዲጠብቅ የበኩልዎን መልእክት በማስተላለፍ ከጎናችን እንዲሆኑ በአክብሮት ጋብዘነዎታል ይላል በየወንበሩ የተበተነው በራሪ ወረቀት። ይህ ለእርስዎ ለፊልሙ ተመልካችና ጠቅመው ለሚጠቅሙ የንግድ ድርጅቶች የተላለፈ መልእክት ነው። ከቴዲ ስቱዲዮ በተለይ ለበደሌ ቢራ። እንዲህ ለራሱ በራሱ ይህን መሰል ሙገሳና ሹመት የሰጠ ድርጅት ቀድሞ በሚያዝያ ወር በሸራተን አዲስ አቅዶት የነበረውን ግንቦት 5 1995 ዓመተ ምህረት በግሎባል ሆቴል የቀድሞ ፕሬዝደንት ዶክተር ነጋሶ ጊዳዳና ባለቤታቸው አቶ ብርሃነ መዋ፣ አቶ ውብሸት ወርቅአለማሁንና ከኤችአይቪ ኤድስ መቆጣጠሪያ ጽሕፈት ቤት አቶ ንጋቱ መረቀን በክብር እንግድነት፣ መላውን የከተማ አርቲስቶችና ተጨማሪ እንግዶችን በመጥራት አስመርቋል። እንግዲህ ወይ ይደግ ይመንደግ አለያም የሚገባውን ልንል ጥቂት ስለ ፊልሙና ዓላማው ልናገር። በደሌ ቢራ እንድንጠጣ በሚያሳስብ ማስታወቂያ ይጀምራል። የታሪኩ ዋና ክፍል የሚተወነው በአዲስ አበባ ዩኒቨርሲቲ ግቢ ውስጥ ነው። በቅድሚያ ለዩኒቨርሲቲው ጥያቄ ላንሳ። መቼም ፊልሙ ሲሰራ የዩኒቨርሲቲውን ፍቃድ ማግኘት አለበት እና ሲፈቅድ የዩኒቨርሲቲውን ማህበረሰብ የሚመጥን መሆኑን ጥያቄ ውስጥ አስገብቷልን? የዩኒቨርሲቲው ተማሪዎች በፊልሙ የተሰበሰቡትን አይነት ብቻ ከሆኑ ዩኒቨርሲቲ የለንም ማለት ሳይሻለን አይቀርም። ፊልሙ አንዲት የዩኒቨርሲቲ ተማሪ የሆነች ከአባቷ ጋር የንብረት ውል ያለው ሰው ዘመድ ተብሎ አሳድጓት፣ አባቷ በሕይወት የሉም፣ ካላገባሁሽ ብሎ ቤተሰቡን ሲያምስ ይጀምራል። በሌላው በኩል ደግሞ በአይን ፍቅር ተይዣለሁ የሚል የከበርቴ ልጅ የሆነና የዩኒቨርሲቲው አራተኛ ዓመት ተማሪ ትምህርቱን ትቶ እሷን ብቻ ሲነዘንዝ ጓደኞቹም ሆኑ ጓደኞቿ በሁኔታው ሲያላግጡና ሲያሾፉ ኮሜዲ part ኡ መሆኑ ነው ይስተዋላል። በሁለት አፍቃሪ የተወጠረች ተማሪ በሁኔታው ስትጨነቅና ስትጠበብ ጀምሮ እንዳሻው እየተበጠሰ እየተቀጠለ ፊልሙ ይቀጥላል። እንደው ግን ለግቢው ክብር እንኳን ሲባል ለየት ያለ ሀሳብና ገጸ ባህሪ ያለው ተማሪ መፍጠር ማንን ገደለ? የአገር ወመኔ የተሰበሰበበት ግቢ እንጂ ዩኒቨርሲቲም አይመስልም እኮ። ይህንን ስል የተወከሉትን አይነት ተማሪዎች የሉም ማለቴ አይደለም። ግን አንድ እንኳን የዩኒቨርሲቲውን ተማሪ አስተሳሰብና ኃላፊነት የሚንጸባረቅበት ለማድረግ አልተሞከረም። ምነው የማይረባው ብቻ ተመረጠ? ደራሲውም ሆኖ ተዋናያኑ ዩኒቨርሲቲውን ከደጅ እንጂ ውስጡን እንደማያውቁት ከፊልሙ ተረድቻለሁ። ከኤችአይቪ ቫይረስ ጋር የሚኖሩ ከ3 ሚሊዮን በላይ ዜጎች ባሉበት ሀገር ጽናት ኢትዮጵያን በመወከል አቶ ዘውዱ ጌታቸውን በስሱ ባካተተው በዚህ ፊልም ውስጥ የመሪ ተዋናይዋ የሴት ጓደኛ፣ በዘመኑ አነጋገር በአይን ጥራት የዩኒቨርሲቲ የገባች ገጸ ባህሪ በኤድስ ስትሞት እናያለን። ዋናዋ ገጸ ባህሪም ለሀብትና ለገንዘብ ብላ ለቤተሰቡም ቤትና ንብረት አልባ እንዳይሆን በሚል ስጋት የማትፈልገውን የድሮ አሳዳጊዋን ለማግባት ትገደድና ሰርጉ ሲሰናዳ በፍቅሯ የናወዘው የከበርቴ ልጅ ሰርጉን ለማሰናከል ገንዘቡን ይዞ ለጦርነት ይሰናዳል። ጦርነቱ በገንዘቡ የሚያገባትን ሰው በሰርጉ ዕለት የኤችአይቪ ምርመራ ውጤት ወረቀት እንዲያቀርብ በማስገደድ ነው። በለስም ይቀናዋል፣ ሰርጉ ይፈርሳል። እንዲህ እንዲህ እያልን በርካታ የማያሳምኑ ጉዳዮች ታጭቀው እናያለን። እዚህ ላይ ለጽናት ኢትዮጵያ አቶ ዘውዱ ጌታቸው አንድ ጥያቄ አነሳለሁ። እሳቸውና በርካታ ዜጎች ከኤድስ ጋር አብሮ በሰላም መኖር እንደሚቻል እያስተማሩን ጤናማ ተጠቂዎችን ለመፍጠር እየሰራን ባለንበት ወቅት በፊልሙ የምናየው ግን በተቃራኒ ነው። ይህች የዩኒቨርሲቲ ተማሪ በመኪና አደጋ የሞተና ቫይረሱ በደሙ ውስጥ ያለ በመጠጥ ተገፋፍቶ አብሯት በማደሩ፣ የበደሌ ቢራን ማስታወቂያ ልብ ይበሉ፣ ከፍተኛ ጭንቀት አድሮባታል። በፊልሙ ሂደት ተመርቆ የአባቱን ድርጅት እየመራው ካለው ወጣት ጋር በውለታው ጫናና በሌሎች ምክንያቶች ቀረቤታቸው አድጓል። የጋብቻ ጥያቄ ሲያቀርብላት ቫይረሱ እንዳለባት ትነግረውና ሕይወቷን ለማጥፋት በረኪና ትጠጣለች። አቶ ዘውዱ፣ ቢያንስ ይሄ የፊልሙ ክፍል አላበሸቆትም? እኔን እርር ድብን ያደረገኝ የፊልሙ አካል ነው። እንዲህ እንዲህ እያለ የቀጠለው ፊልም መጨረሻ ላይ በረኪና የጠጣችውም ልጅ ትድንና ትመረመራለች። ዋናው ፊልሙ እንዳይለቀቅ ጩኸት ይወገድልን እምለው እዚህ ጋ ነው። ነርሷ፣ የምክር አገልግሎት ሰጪዋ፣ ተስፋ መቁረጥ የለብሽም፣ የዕድሜ ማራዘሚያው መድኃኒትም አገር ውስጥ ያውም በርካሽ ዋጋ ገብቷል ትላለች። አቶ ዘውዱ፣ ይሄንንስ ምክር እንዴት አዩት? አንድ ከሌላው ማህበረሰብ የተሻለ ግንዛቤ አላቸው የሚባሉ ሰዎች ይገኙበታል በተባለ ተቋም ውስጥ እንደገናም ከቫይረሱ ጋር በሰላም መኖር መቻሉን ለማስተማር በሚደረገው እንቅስቃሴ ላይ ንቁ ተሳታፊ ሆና የቆየች መሪ ገጸ ባህሪ በፊልሙ ውስጥ እንዳየነው ድንገት ተነስታ በረኪና እንድትጠጣ ማድረግስ ዓላማው ምን ይሆን? ወይስ የከተማው ወሬ ፍጹም እውነት ነው ማለት ነው? የኤድስ ገንዘብ መውሰድ ከብሔራዊ ኬክ ላይ ድርሻን መቆንጠር ነው የሚባለው። ለነገሩ ለኤችአይቪ የተመደበ በጀት ሳይሰራበት ተመላሽ መሆኑን ከሰማን ውለን አድረናል። ወይስ ቢሆንም ባይሆንም ደግሞ ለተመላሽ ገንዘብ በማለት ይሆን? ተመላሽ የሆነው እኮ በቅንነት በጉዳዩ ላይ ለመስራት የሚቀርቡ ወገኖች ወዳጅ ዘመድ በማጣት አሊያም አግኝቶ መስጠትን ስላላወቁበት ለሚያቀርቡት ፕሮፖዛል አፍንጫችሁን ላሱ እየተባልን ነው የሚሉ ሞልተዋልና ጉዳዩን ልብ ሊለው የሚገባ አካል ልብ ሊለው ይገባል። ይህን የተበጣጠሰ ፊልም ታሪክ ተርኬ ስለማልጨርሰው እድሉ ያለው ተመልካችና ማንኛውም የዜግነት ስሜት ያለው ዜጋ ሁሉ አይቶ ሊፈርድ ይገባል። በጊዜያችን መልካም ስም ያተረፉ በአንጻራዊነትም የተሻለ ስራ የሰሩ ተዋንያን ታሪኩንና መልእክቱን ይህ መሆኑን በሌላውም በሌላውም መዝነው ይህንን አናምንበትም፣ አንሰራም ለማለት ያልደፈሩትስ ገንዘብ አይናቸውን ጓርዷቸው ነው? ሽመልስ አበራ፣ በላይነሽ አመዴ፣ ችሮታው ከልካይ፣ እመቤት ወልደ ገብርኤል፣ አስቴር በዳኔ፣ ተስፉ ብርሃኔና ሌሎችንም ተዋንያን የፊልሙ አካል ናቸው እና ስለ ፊልሙ የሚሉትን ለመስማት እጠብቃለሁ።
ይህ እጅግ መርዛማና አደገኛ መልእክት የታጨቀበት ፊልምን አንድ የሚል በመጥፋቱ ለኢትዮጵያውያን ሕዝብ እይታ ሊቀርብ መሰናዶ አልቋል። ምክንያቱም ጠንካራ ክንድ ያላቸው የኤችአይቪ ኤድስ መከላከያ መቆጣጠሪያ ጽሕፈት ቤት፣ ሮያል ኔዘርላንድ ኤምባሲና ሌሎችም እንደየአቅማቸው አሉበትና። እንደው ለመሆኑ የኤችአይቪ መቆጣጠሪያው ጽሕፈት ቤት ስንት ብር አፍሶ ይሆን? ሊያመጣ የሚችለውንስ አዎንታዊ ውጤት እንዴት ያስረዳን ይሆን? እንዲሰራ ሲወሰን መልእክቱ በሚገባ ተገምግሞ ይሆንን? መልስ ይስጡበት። ፊልሙ ለግንዛቤ ውድቀትና ለተስፋ መቁረጥ አጋዥ ይሆን እንደሆን እንጂ ከቶም ለለውጥ ያግዛል የሚል እምነት የለኝም። ከመለቀቁ በፊት ከውስጥም ከውጭም ተገላብጦ ሊታይና አስፈላጊው የእርምት እርምጃ ሊወሰድበት ይገባል ባይ ነኝ። መክፈቻው ዕለት የነበረውን አሳፋሪ ድራማ ደግሞ ላውጋችሁ። ደራሲና አዘጋጅ ቴዎድሮስ ተሾመ ቴዲ ስቱዲዮ ንግግር ሲያደርጉ ሳግና እንባ እየተናነቃቸው በግል ስራቸው ግንኙነት የሚያውቋቸውን የከተማውን ሩብ አርቲስቶች፣ ጋዜጠኞችና ዘመዶቻቸውን በማመስገን ፊልሙን ለሕዝብ ለማቅረብ የገጠማቸውን ስቃይና መከራ ዘርዝረው መቼም የኤድስ ብር ይበላል ይዘረፋል ተብሏል፣ እኛ ግን ለዚህ በቃን የሚል መልእክት አዘል ንግግር አደረጉልን። አዞ እምባውን የሚያፈሳው እኮ እየበላው ላለ ነገር ነው። ኧረ እናንተ ይሄ ፊልም ባይሰራ እኛ ምን እንሆን ነበር ብለው ነው የሚያስቡት? ያውም የተሰራው እንዲህ እያንገበገበን። እሳቸው የከተማውን አርቲስትና ነጋዴ በግል ስራ ተዋውቀው ተሳካላቸው እንጂ አወንታዊ ውጤት ሊያመጡ የሚችሉ ከዚህ የበለጡ ታሪኮች በሌሎች ባለሙያዎች ሊሰሩ እንደሚችሉ የገመቱ አልመሰለኝም። ዳሩ ካለ ትውውቅና እከክልኝ ልከክልህ ምንም ስራ በማይሰራበት አገር እሳቸው ባዘጋጁት መድረክ ራሳቸው ቢደልቁ ጠርጥር ከገንፎ አይጠፋምና ስንጥር ማለቴ እንደማይቀር ይወቁልኝ። በመክፈቻው ምሽት መሞጋገሱ ቀጠለና አቶ ውብሸት ወርቅ አለማሁ ደግሞ በፊልሙ ውስጥ ምርጥ አተዋወን ያሳዩትን እንዲነግሩን ሲጋበዙ ውዳሴያቸውን ለረዥም ሰዓት ተያያዙት። የተከበሩ ዶክተር ነጋሶ ጊዳዳና ሚስ ነጋሶ፣ የተከበሩ የእኛ የነጋዴዎች ምክትል ፕሬዝደንት አቶ ብርሃነ መዋ በማለት ነገሮችን ካዘበዘቡ በኋላ መሰል መድረኮች ሲያገኙ ሁሌ እንደሚያደርጉት በፊልሙ ትወና አንደኛ ሽመልስ አበራ፣ ሁለተኛ መሪ ተዋናያኗን ሉሌ፣ ሶስተኛ በላይነሽ አመዴን አድርገው አራተኛ ኮሚቴውን በማስፈቀድ አንድ የዩኒቨርሲቲውን አይነ ስውር ተማሪ የወከለ ገጸ ባህሪ መርጠው ከሌሎቹም ሁሉ ድንቅና የተዋጣ ስራ መስራታቸውን ገልጸው ሲያመሰግኑ አዳራሹ በጭብጨባ ደመቀ። ለፊልሙ መሳካት ቴዲ ስቱዲዮ ሊሾም ሊሸልማቸው ይገባ ይሆናል። ግን ይህ ስሜት እውነት ከልባቸው ነበር? ጠያቂ አግኝተው ቢጠየቁ ደስ ይለኛል። የዚህ ጽሑፍ አቅራቢ በወቅቱ በቦታው ላይ ይህንን አስተያየት ለመስጠት መድረክ መሪውን አቶ ጥበበን እድል እንዲሰጡኝ ተማጽኜ ነበር። ግን ጉዳዩ መወድስ ለሚያቀርቡ በቅድሚያ የተዘጋጀ መድረክ በመሆኑ ተቃራኒ የሚባል ሀሳብ እድል ሊያገኝ እንደማይችል በዝምታና በመከልከል ገልጸውልኛል። በእኔ እምነት እውነተኛና ኃላፊነት የተሞላበት ስሜት ማለት ስለ አንድ ነገር የተሰማንን በእውነትና በግልጽ መናገር ነው። ተፈራርቶ ዝም ማለት አይደለም። ዝምታው ይሰበር በሚል መንፈስ መድረክ መጠየቄም ለዚሁ ነበር። ግን ይህ ስሜት በወቅቱ ከነበረው ሕዝብ ሁሉ የኔ ብቻ ነውን? ዳሩ ከታዳሚው መሃል አብዛኞቹ እርስ በርስ ግንኙነት የተሳሰሩ በመሆናቸው ከመሞጋገስ አላም ከመሸረዳደድ በስተቀር ግልጽ ውይይት ለማድረግ ይደፍራሉ ብዬ አላስብም። ሁላችንም አንድ ነገር መጋፈጥ አለብን። የሚወራውና የተሰራው ስለ ኤድስ ነው። ኤድስ ደግሞ የእያንዳንዳችንን ልብ በሐዘን እየሰበረ ያለ ጉዳይ ነው። ስንጠነቀቅ፣ ስንታቀብ፣ ከተጠቁት ጋር አብረን ስንኖር ከልባችን ሊሆን ይገባል። በእንዲህ አይነት ሁኔታ ግን ከቀጠልን ገና ብዙ እንደሚያስከፍለን መርሳት የለብንም። በኤድስ ጉዳይ ዝግጅት ተደርጎ ከተጠሩ የማይቀሩት ዶክተር ነጋሶ ጊዳዳና አቶ ብርሃነ መዋ በአገራችን ጉዳዮች ላይ ሁል ጊዜ መገኘታቸው ቢያስከብራቸውም ለተገኙበት ጉዳይ በዝምታ የድጋፍ ሰልፍ አድርገው አበባና ሰርተፊኬት ሰጥተው ያለ አንዳች አስተያየት መመለሳቸው ተገቢ አይመስለኝምና ወይ ቅሩ፣ አለዛ ተገቢ ሀሳባችሁን አንጸባርቁ። ፊልሙ ከግንቦት 6 1995 ጀምሮ በግሎባል ሆቴል በክፍያ ይታያል ተብሏል። እንደኔ እንደኔ አሁንም ጉዳዩን የሚመለከተው የመንግስት አካል ሊያየውና ሊገመግመው የሚገባ ይመስለኛል። ካልሆነ ለየት ያለ ኮሚቴ ተቋቁሞ ነገሩ መልኩን ቀይሮ እንዲስተካከል ካልጣሩ ፊልሙ ለዶሮ በሽተኛ በግ አረዱለት ነው። ይህ ጽሑፍ ኔሽን ጋዜጣ ቅዳሜ ግንቦት 9 1995 ታትሟል። አይ 22። ጽሑፌ የታተመ ቀን ጠዋት በተለመደው ሰዓት ሮሚና ካፌ ከጓደኞቼ ጋር ቡና እየጠጣን ፊት ለፊታችን የተቀመጡ ሁለት ወጠምሻዎች ማንን ተማምናና እንዲህ እንደፈነጨች ማወቅ አለብን እያሉ ሲደነፉ ለእኔ እንደሆነ ገብቶኛል። ፉከራውንና ዛቻውን ያዘንቡታል። ደብረውኝ ተነስቼ ሽሚዎቹ ጓደኞቼ የሚሰበሰቡበት ቅድስተ ማርያም ፊት ለፊት ያለው ካፌ ሄድኩ። ተከትለውኝ ወደ ላይ ወደ ታች እየተንጎራደዱ መንገዱን ሲያጣብቡት ዝም ብዬ አየኋቸው። መኪና ያለው ጓደኛዬን ደወልኩና ጠራሁ። ከች አለ። የሆነውን ነገርኩት። ጎረምሶቹንም አሳየሁት። ላናግራቸው አለኝ። እድል አትስጣቸው፣ ዝም ብለን እንያቸው አልኩ። ከጓደኞቼ ጋር ቤቴ ሄድን። ከደቂቃዎች በኋላ በሬ ተንኳኳ። ጓደኛዬ ሲከፍት የህንፃው ነዋሪ ትንንሽዬ ልጆች ስንዱን ሰው ይጠራታል፣ እዛ ግንቡ ላይ ተቀምጠዋል አለ። ዝም አልኩ። ትንሽ ቆይተው በሬ ላይ ወደ ፎቁ መውጫ ደረጃ ላይ ተቀምጠው ያሽካካሉ። ሶስት ሆነዋል። በበሬ የማያ ቀዳዳ ሌንስ አየኋቸው። ጓደኛዬ ገረመው። ከቤትሽ እንዳትወጪ እኮ አገቱሽ ማለት ነው፣ ወይ ጉድ አለ። ሮሚና ምሳ ልንበላ መልሰን ስንወጣ አሁንም ደረጃው ላይ ቁጭ ብለዋል። ምሳ እየበላን እነሱ ካፌውን ይሽከረከራሉ። ጓደኛዬ ደብሮት ቢያንስ ለፖሊስ ሪፖርት አድርጊ አለኝና አንደኛ ፖሊስ ጣቢያ ሄድን። መርማሪው አዋራኝና እኛን አይመለከትም፣ ቢሮሽ አካባቢ ላለ ፖሊስ ጣቢያ አመልክቺ አለኝ። በጣም ገረመኝ። ወደ ቤቴ መመለስ ደብሮኝ ጓደኞቼ ቤት አደርኩ። እዛው አድሬ ረፋዱን እሁድ ከጓደኞቼ ጋር እኔው ቤት መጣን። ጎረቤቴ ጋሻ አብዱ ሌሊቱን በተደጋጋሚ በርሽ ይንኳኳ ነበር፣ በደህና ነው አሉኝ። የሆነውን ነገርኳቸው። ተደናገጡ። እዚህ ለሚኖሩት የድሮ አለቆችሽ ንገሪያቸው፣ ፖሊስን እንኳን ብዙም አትመኝ ብለው መከሩኝ። ጓደኞቼም ተስማሙ። ሴኮ ቤት ሄጄ አንኳኳሁና ስላልነበረ መልእክት ተውኩለት። ከሰዓት በኋላ እቤቴ መጣ። የሆነውንም ያደረጉትንም ነገርኩት።
ጋዜጣውን ተቀብሎኝ ወጣ። አልተመለሰም። ጓደኞቼን እዚሁ ደሩልኝ ብዬ አደሩ። ፊት በሬን ያንኳኩና ሩጠው ይደበቃሉ። ኩኩሉ ጨዋታ አስመሰሉት። እኔም በጣም ሰጋሁ፣ ተጨነቅኩ። አንዱ ጓደኛዬ ስራ ስለሚገባ ማልዶ ሄደ። ከጠዋቱ 2:30 ላይ ጎረቤቴ ቤት ገብቼ ስልክ አቶ ተፈራ ዋልዋ ቢሮ ደወልኩ። ጸሐፊዋ አልገቡም፣ ዛሬ የሚገቡ አይመስለኝም አለችኝ። ለባብሼ ከጓደኛዬ ጋር ሻይ ቤት ሄድን። ስንወጣ መኪና መቆሚያው ደረጃ ላይ ተደርድረው አየናቸው። እንደ ስራ ተመድበውልኛል። በሬ መግቢያ ላይ ሲጋራና ከረሜላ ማስቲካ የሚሸጠውን ምትኩን፣ ማታ ማታ እቃውን የቤት ነው የሚያሳድረው፣ ስለ ልጆቹ ጠየቅኩት። ልብ አላልኳቸውም፣ የት አሉ አለኝ። ቤቴ ገብቼ ማመልከቻ ጽፌ ጋዜጣውን አያይዤ ለአሜሪካ ኤምባሲ አስገባውና ጓደኛዬን ኢትዮ ኔዘርላንድ ኤምባሲ እንሂድ አልኩት። ይህ ኤምባሲ ፊልሙን ስፖንሰር ካደረጉ አካላት አንዱ ነው። ኤምባሲው በር ላይ ለዘበኛው ጋዜጣውንና መታወቂያዬን አሳይቼ አስተያየት ልጠይቅ ነው የመጣሁት፣ የመገናኛ ክፍላችሁን አገናኘኝ አልኩት። በስልክ አወራና ፈትሾ አስገባኝ። የላከኝ ቢሮ ገብቼ የሆነውን አስረዳዋቸውና ከዚህ ግቢ አልወጣም፣ ለሕይወቴ እሰጋለሁ ብዬ ገገምኩ። ተደናገጡ። ከዚህ በኋላ አምባሳደሩ ካልሆነ በስተቀር ማንም እንዳያናግረኝ ብዬ ከቢሮአቸው ወጥቼ ግቢው ውስጥ ሳሩ ላይ ቁጭ አልኩ። ወደ 9 ሰዓት ግድም አምባሳደር ነኝ ያሉት ሰውዬ ይዘውኝ ስፒከር ያለበት ቢሮ አስገብተው ስልክ እየደወሉ የሚያወሩትን እየሰማሁ ዝም አልኩ። ላለቤ፣ ለአክስቴ፣ ለእናቴ ደሴ ድረስ ተደወለላቸው። አዋሪኝ ሲሉኝ ደህና ነኝ፣ ወሬ አልፈልግም አልኩ። ስልኩ ተዘጋ። አምባሳደር ተብዬው ውጭ ጉዳይና ጠቅላይ ሚኒስትሩ ቢሮ መደወሉንና የእነሱን ውሳኔ እንደሚጠብቅ ነግሮኝ የሚጠጣ ውሃ ሰጥቶኝ እዛው ቢሮ ትቶኝ ወጣ። ከምሽቱ 12 ሰዓት መጣና ስልኩን አንስቶ የሚያወራቱን እንድሰማ ስፒከሩን ከፈተ። ከዛኛው በኩል የክልሉ ፖሊስ ግቢያችሁ ለመግባት አይችልም፣ የፌዴራል ፖሊስ ግን ይመጣል አለ። ስልኩን ዘጋና ፖሊስ መጥቶ ሊወስድሽ ነው አለኝ። ዝም አልኩት። እንዳለውም ከምሽቱ 1 ሰዓት አካባቢ ፌዴራል ፖሊስ አንጠልጥሎ ወረዳ 24 ፖሊስ ጣቢያ ወሰዱኝ። ቢሮ ውስጥ አልጋ ተዘርግቶልኝ፣ ጠባቂ ፖሊስ ተመድቦልኝ፣ ሲጋራና ውሃ ቀርቦልኝ አደርኩ። ፖሊሷ እራት ከእሷ ጋር እንድበላ ብትለምነኝም እምቢ አልኩ። ማልደው መታሰቢያ ተሾመና ሌሎች ሁለት ጋዜጠኞች መጡ። ሊዘግቡ የመጡትን አናስገባም ብለው መታሰቢያን ግን እንድታናግረኝ አስገቧት። በጣም ደንግጣለች። ሁሉም ሰው መደናገጡን ነገረችኝና 10 ደቂቃ ያህል አዋርታኝ በቃ በቃ ብለው አስወጧት። ረፋዱን ፌዴራል ፖሊሶች ይዘውኝ ማዕከላዊ ዋና ፖሊስ ምርመራ አዛዥ ቢሮ ወሰዱኝ። ሌላ አንድ ሰውም ነበር፣ ከደህንነት ቢሮ መሰለኝ። ገና ሲያዩኝ በሳቅ ሞቱ። አንቺ ሚጢጢ ነሽ እንዲህ ሀገሩን ያሸበርሽው አለኝ አዛዡ። ቃል ስጭ ብለው ረዥም ሰዓት ወሰዱ። ያስፈራሩኝን ሰዎች በፍርድ ቤት እንድከስና እንደሚተባበሩኝ ነገሩኝ። ከማንም ጋር መካሰስ አልፈልግም፣ ግን ማንም እንዲያስፈራራኝም አልሻም አልኩ። በጉዳዩ ለሚጠረጠሩት ሁሉ መጥሪያ እንደሚልኩና ቃል እንደሚቀበሉ፣ ፖሊስም ሆነ መንግስት ከኔ የሚፈልጉት ነገር እንደሌለና የፈለግኩት ቦታ በመኪና ሊሸኙኝ መኪና አዘዙልኝ። በቀረበልኝ መኪና ጓደኞቼ ቤት ሄድኩ። ያ አምባሳደር ግን ማን ይሆን?
ሁሌም ሳስበው ይደንቀኛልም ይዘገንነኛልም።